የአፋር ክልል ሰደድ እሳት በቁጥጥር ስር እስካሁን ድረስ አለመዋሉ አሳሳቢ ሆኗል። የጸጥታና ደህንነት ጥምር ኃይሉ ወደ ስራ መግባቱ ተገልጿል። እንደዚሁም ኤለን መስክ መረጃዎችን እንዳይመለከት ታግዷል። ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆይታችኋል? አብራችሁ እንድትቆዩ እንጋብዛችኋለን። አዳዲስ መረጃዎችን ይዘን መጥተናል። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። አጫጭር መረጃዎቹን በማስቀደም የዕለቱን የዜና እወጃችንን እነግራችኋለን። ወደ አጫጭር መረጃዎቹ ስንሻገር 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ የጸጥታና ደህንነት ጥምር ኃይሉ በቂ ዝግጅት አድርጎ ወደ ስራ መግባቱን አስታውቋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ እንዲሁም ደግሞ የ48ኛው የስራ አስፈጻሚዎች ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ አዳዲስ ሎጂስቲክስ አቅሞችን በመጠቀም ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራት በቴክኖሎጂ የታገዘ የጸጥታና ደህንነት ስራዎችን እያከናወነ እንደሚገኝ ነው የተገለጸው። አዲስ አበባ የአፍሪካ ህብረትና የተለያዩ ዓለም አቀፍ ተቋማት መቀመጫ በመሆኗ ጸጥታዋ ፍጹም ሰላማዊ ሆኖ እንዲቀጥልም ከመቼውም ጊዜ በላይ ከፍተኛ ትኩረት በመስጠት እየሰራን ነው ብለዋል። በአፋርና በኦሮሚያ ክልሎች መካከል በሚገኘው ሀላይዳጊ አሰቦት ብሔራዊ ፓርክ ከትላንት በስቲያ የተቀሰቀሰው ሰደድ እሳት እስከ ዛሬ ሰኞ እኩለ ቀን ድረስ በቁጥጥር ስር አለመዋሉን የፓርኩ ጽሕፈት ቤት ኃላፊ አቶ አህመድ እድሪስ ለኢትዮጵያ ኢንሳይደር ተናግረዋል። በሰደድ እሳቱ 200 ሄክታር የሚገመት የፓርኩ ክፍል መቃጠሉን ነው ኃላፊው የገለጹ። ይህንን ጉዳይ በዝርዝር የምንመለከተው ይሆናል። አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቻይና ምርቶች ላይ ታሪፍ መጣላቸውን ተከትሎ ቻይና በአጸፋው ከዛሬ ጀምሮ ተግባራዊ የሚደረግ ታሪፍን በአሜሪካ ምርቶች ላይ ጥላለች። በሁለቱ ታላላቅ የዓለም ኢኮኖሚ ባለቤት ሀገራት መካከል የተጀመረው የንግድ ጦርነት በተባባሰበት በዚህ ሰዓት ትራምፕ ሌሎች ሀገራት ላይም ታሪፍ እንደሚጥሉ ዝተዋል። ይህንንም ጉዳይ በስፋት የምንመለከተው ይሆናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አሁን ለዝርዝር ወደ መረጥናቸው መረጃዎቻችን እንሻገራለን። በቀዳሚነት የምንመለከተው በአፋርና በኦሮሚያ ክልል መካከል በሚገኘው ሀላይዳጊ አሰቦት ብሔራዊ ፓርክ ከትናንት በስቲያ የተቀሰቀሰው ሰደድ እሳት እስከ ዛሬ ሰኞ እኩለ ቀን ድረስ በቁጥጥር ስር አለመዋሉን ነው የፓርኩ ጽሕፈት ቤት ኃላፊ አቶ አህመድ ድሪስ ለኢትዮጵያ ኢንሳይደር የተናገሩት። በሰደድ እሳቱ 200 ሄክታር የሚገመት የፓርኩ ክፍል መቃጠሉንም ኃላፊው ጨምረው ገልጸዋል። ከ1965 ዓ.ም ጀምሮ የዱር እንስሳት ጥብቅ ቦታ ሆኖ የቆየው ሀላይዳጌ አሰቦት ብሔራዊ ፓርክ 1099 ገደማ ስኩዌር ኪሎ ሜትር ስፋት ያለው መሆኑ ይታወቃል። የእሳት አደጋው የተከሰተው ከትናንት በስቲያ ቅዳሜ የካቲት 1 ቀን 2017 ዓ.ም ከቀኑ 8 ሰዓት በኋላ ሲሆን እሳቱ በከፍተኛ ንፋስ የታገዘ በርካታ ቦታ ማዳረሱን ለኢትዮጵያ ኢንሳይደር የተናገሩት የፓርኩ ጽሕፈት ቤት ኃላፊ እሳቱን ለማጥፋት የአካባቢው ነዋሪዎች፣ የመከላከያ ሰራዊት አባላትና የአካባቢው አስተዳደር ሰራተኞች ርብርብ እያደረጉ መሆኑን ነው የተናገሩት። ከፓርኩ ስፋት የተነሳ ሰደድ እሳቱ ሙሉ በሙሉ በውሃ ለማጥፋት የማይቻል በመሆኑ ቃጠሎን በቅጠል በማፈን ለማጥፋት እየተሞከረ እንደሚገኝ ነው አቶ አህመድ ያስረዱት። በፓርኩ ውስጥ ያሉ ተቀጣጣይ የሆኑ ነገሮች በእሳት እንዳያያዙ አስቀድሞ የመከላከል ስራ እየተሰራ መሆኑንም አብራርተዋል። ሰደድ እሳቱ የተከሰተበት አካባቢ የሚገኘው በአፋር ክልል ሀሩካና እንዲሁም ደግሞ አሚባራ ወረዳዎች ውስጥ መሆኑ ተገልጿል። የአሚባራ ወረዳ አስተዳደር የሆኑት አቶ መሐመድ በፓርኩ የተቀሰቀሰው እሳት እስከ ዛሬ ሰኞ ረፋድ ድረስ በቁጥጥር ስር አለመዋሉን አረጋግጠዋል። የሀላይዳጌ አሰቦት ብሔራዊ ፓርክ ጽሕፈት ቤት ኃላፊ እሳቱ እስካሁን በቁጥጥር ስር አይዋል እንጂ በፓርኩ ዙሪያ የእሳት ማገጃ ስላለ ወደ ሌላ ቦታዎች አይዛመትም ባይ ናቸው። ወደ ቀጣዩ መረጃ ስንሻገር አዲሱ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የቻይና ምርቶች ላይ ታሪፍ መጣላቸውን ተከትሎ ቻይና በአጸፋው ከዛሬ ጀምሮ ተግባራዊ የሚደረግ ታሪፍን በአሜሪካ ምርቶች ላይ ጥላለች። በሁለቱ ታላላቅ የዓለም ኢኮኖሚ ባለቤት ሀገራት መካከል የተጀመረው የንግድ ጦርነት በተባባሰበት በዚህ ሰዓት ትራምፕ ሌሎች ሀገራት ላይም ታሪፍ እንደሚጥሉ ዝተዋል። ባለፈው ማክሰኞ ትራምፕ በሁሉም የቻይና ምርቶች ላይ የ10% ታሪፍ መጣላቸውን ይፋ አድርገዋል። ይህ በተሰማ በደቂቃዎች ውስጥ ቻይናም ተመሳሳይ እርምጃ እንደምትወስድ አስታውቃ ነበር። ትላንት እሁድ ትራምፕ ከቻይና በሚገቡ የብረትና አልሙኒየም ምርቶች ላይ የ25% ታሪፍ እንደሚጣል አስታውቀው ከዛሬ ጀምሮ ተግባራዊ መደረግ ጀምሯል። ትራምፕ ትላንት ለጋዜጠኞች በሰጡት መግለጫ በሌሎች ሀገራት ላይም ታሪፍ ይጣላል ያሉ ሲሆን ሀገራቱን ግን በስም አልጠሩም። ቻይና በአሜሪካ ምርቶች ላይ ከጣለቻቸው ታሪፎች መካከል የድንጋይ ከሰልና በፈሳሽ መልክ ያሉ የተፈጥሮ ጋዝ ላይ የጣለችው 15% ታሪፍ ተጠቃሽ ነው። ከዚህ በተጨማሪ በአሜሪካ ድፍድፍ ነዳጅ፣ የግብርና ማቀነባበሪያ ማሽኖችና ከፍ ያለ መጠን ያላቸው የመኪና ሞተሮች ላይ የ10% ታሪፍ ጥላለች። በሌላ በኩል ቻይና የዓለም ዝቅተኛ ቁጥር ያላቸው 25 የብረት አይነቶች የምታደርገው ኤክስፖርት ላይ ቁጥጥሯን አጥብቃለች። እነዚህ ብረቶች እያንዳንዳቸው ለኤሌክትሪክና ወታደራዊ መሳሪያዎች እጅግ አስፈላጊ ናቸው ተብሏል። ትራምፕ የቻይና ብረትና አልሙኒየም ምርቶች ላይ የሚጥሉትን የ25% ታሪፍ በማሳወቃቸው አስቀድሞ በሜክሲኮና ካናዳ ሁሉም ምርቶች ላይ እጥላለሁ እያሉ ሲዘብቱ የነበረውን የ25% ታሪፍ ለማስቀረት ከሀገሪቱ ጋር ተስማምተው እንደነበር ቢቢሲ ዘግቧል። ትራምፕ በመጀመሪያ የስልጣን ዘመናቸውም ተመሳሳይ እርምጃ ወስደው ነበር። በብረት ላይ የ25%፣ በአልሙኒየም ላይ ደግሞ የ10% ታሪፍ ጥለው የነበረ ቢሆንም በኋላ ላይ የካናዳ፣ ሜክሲኮ እንደዚሁም የብራዚል የንግድ ተቋማት ቀረጥ ነጻ ታሪፍ የሚጥሉ ሀገራት ላይ ተመሳሳይ የአጸፋ ታሪፍ እንደሚጥሉ ቃል መግባታቸው ይታወሳል። ፕሬዚዳንቱ ከአሜሪካ ወደ አውሮፓ ህብረት አባል ሀገራት የሚላኩ ተሽከርካሪዎች አሜሪካ ከምትጥለው ታሪፍ ከፍ ያለ እንደሆነ በመግለጽ ቅሬታቸውን ሲያሰሙ እንደነበር ተዘግቧል። ባለፈው ሳምንት ትራምፕ በአውሮፓ ህብረት ላይ በጣም በቅርብ ታሪፍ እንደሚጥሉ ለቢቢሲ መናገራቸው ይታወሳል። ሆኖም ከዩናይትድ ኪንግደም ጋር ስምምነት ላይ ሊደርሱ እንደሚችሉም ይጠበቃል። ኤለን መስክ የአሜሪካ ግምጃ ቤት መረጃዎችን እንዳይመለከት በፍርድ ቤት ታግዷል። የአሜሪካ የፌዴራል ፍርድ ቤት ዳኛ የኤለን መስክ መስሪያ ቤት በግምጃ ቤት የሚገኙ በሚሊዮኖች የሚቆጠሩ አሜሪካውያንን መረጃ እንዳይመረምር ታግዷል። ዳኛ ፖል ቅዳሜ ባሳለፉት ውሳኔ ኤለን መስክና የቡድኑ አባላት እስካሁን የሰበሰቡትን መረጃ በፍጥነት እንዲያጠፉ አዘዋል። በመንግስት መስሪያ ቤቶች ለውጥ እንዲያመጣ የተቋቋመው የመስክ መስሪያ ቤት የግምጃ ቤትን መረጃዎች ለመመርመር ይሁንታ ማግኘቱን ተከትሎ ነው የ19 ግዛቶች አቃቢ ሕጎች ክስ ያቀረቡት። ቢሊዮነሩ ኤለን መስክ ፕሬዚደንት ዶናልድ ትራምፕ ለሁለተኛ ጊዜ ፕሬዝደንት ሆነው እንዲመረጡም ትልቅ ተጋድሎ አድርጓል። በመስክ የሚተዳደረው ዶጅ የተባለው መስሪያ ቤት ዩኤስአይዲ የተባለውን የአሜሪካ የእርዳታ ድርጅት የሚደጉመውን ገንዘብ እንዲቀንስ እርምጃ ወስዷል። የአሜሪካው ዓለም አቀፍ የተራድኦ ድርጅት ኢትዮጵያን ጨምሮ ለበርካታ ሀገራት በቢሊዮን ዶላሮች የሚቆጠር ድጋፍ ያደርጋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎች በእንዲህ መልኩ ተጠናቀዋል። ቸር ይቆየን።